ወሊን ለመጀመሪያ ጊዜ በአፍሪካዊ የተሰራና በአፍሪካ ድንቃድንቅ መዝገብ ላይ ስሙ የሰፈረ ትልቅ የማህበራዊ ሚዲያ platform፣ ያለምንም ማስታወቂያ ከወዲሁ ከ16,000 በላይ ተጠቃሚዎችን ያፈራ። ወሊን እንደ ቲክቶክ በአንድ ጊዜ ዘጠኝ ሰዎችን ማስተናገድ የሚችል guest live ቀጥታ ስርጭት ማካሄድ ያስችላል። Gift፣ game ማጫወቻ፣ filter፣ makeup ና የመሳሰሉት ተሟልተውና ልቀው ይገኛሉ። ሌላው ከሌሎች የማህበራዊ ሚዲያዎች ልዩ የሚያደርገው ደግሞ live ወይም የቀጥታ ስርጭቱን እያስተላለፈ screen ኑን ለሌሎች share ማድረግ ይችላሉ። ወሊን እንደ ዋትሳፕና ቴሌግራም መደዋወልና መጻጻፍ የሚያስችል application ጭምር ነው። ወሊን ትልቁ የማህበራዊ ሚዲያ platform መጣ። እንደ ዙም እና ጉግል የስብሰባ ማካሄጃ፣ እንደ ፌስቡክ ጽሑፍ፣ ፎቶ እና ቪዲዮ የመሳሰሉትን መለጠፊያ፣ like፣ share፣ ሀሳብን ማድነቂያ ወይም ማሰራጫ አጠቃቀምን ይዘዋል። ወሊን አሁን እርስዎ ተጠቃሚ ብቻ ሳይሆኑ በቀጥታ ባለድርሻም እንዲሆኑ አክሲዮንን መሸጥ ጀምረዋል። በአሜሪካን አገር ፌስቡክ እና አማዞን የተመዘገቡበት ዴልዋር state በቅርቡ የተመዘገበ ወሊን ኩባንያ የአክሲዮን ሽያጩን ሰኔ 22 2017፣ በፈረንጅ June 29 2025 ይጀምራል። የምስራች ነው። የአንድ አክሲዮን ዋጋ 100 የአሜሪካን ዶላር ነው። ለመጀመሪያ ዙር ለሽያጩ የተለቀቀው የአክሲዮን ብዛት 20 ሺህ ብቻ ነው። አክሲዮኑን ባለሀብቶች፣ ምሁራንና ማንኛውም ከሊቅ እስከ ደቂቅ ተጠቃሚዎች እንድትገዙ ተጋብዛችኋል። ለተሟላ መረጃ በ screen ኑ ላይ ባሉት አድራሻዎች ያናግሩን።
ጤና ይስጥልን አድማጮች፣ ይህ አዋዜ ልዩ ላልሰማችሁ ነው። ከመረጃዎቹ ጋር አብርሃም መኳንንት ነኝ። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሐማስ አሰቃቂ የዜጎቻችንን ቪዲዮ በማሰራጨት ልባችንን ለመስበር ቢሞክርም አይሳካለትም አሉ። ሐማስና እስላማዊ ጂሃዲስት ቡድን አስርበው የያዟቸውን ታጋቾችን አሰቃቂ ቪዲዮ በተመለከትኩ ጊዜ እጅጉን ባዝንም ሐማስን ለማጥፋት የምናደርገውን ዘመቻ አጠናክረን እንድንቀጥል የሚያደርገን ነው ብለዋል። ፕሬዚዳንት ትራምፕ እስራኤል በሐማስ ላይ የበቀል እርምጃዋን ለመውሰድ ትክክለኛው ሰዓት አሁን ነው ብለዋል። ሐማስ በበኩሉ ኢየሩሳሌምን ዋና ከተማ ያደረገች ፍልስጤም ብለን የምንጠራትን ሀገር እስካላየን ድረስ የምንፈታው ትጥቅም ይሁን የምናቆመው ትግል አይኖርም ብሏል። ኒውክሌር ታጣቂዋ አገር ፓኪስታን ኢራን ለሰላማዊ አገልግሎት የምታውለውን የኒውክሌር ፕሮግራም እደግፋለሁ አለች። ፓኪስታን በኢራኑ ፕሬዝዳንት መሱድ ፔዚሽኪያን እየተመራ ለ2 ቀናት ጉብኝት ገብቶ የቆየውን ልዑክ ደመቅ ባለ አጀብ ተቀብላ ስታስተናግድም ቆይታለች። ሩሲያ ከኢትዮጵያ አየር መንገድ አውሮፕላኖችን ልትከራይ እንደሆነ ተሰማ። በየመን አብዛኞቹ ኢትዮጵያውያን እንደሆኑ የታመኑ 60 ስደተኞች በጀልባ መገልበጥ ሕይወታቸው አለፈ። የዝቅተኛ ደሞዝ ክፍያ ቦርድ ለማቋቋም የሚያስችል የሕግ ማዕቀፍ እየተዘጋጀ እንደሆነ ተነገረ። በኢትዮጵያ 19 ሚሊዮን ሕጻናት ያለ ዕድሜ ጋብቻ መፈጸማቸው በተመድ ሪፖርት ተመላከተ። ሁሉንም ጉዳዮች በዝርዝር እናስደምጣቸዋለን። አብራችሁን ቆዩ። ሩሲያ ከኢትዮጵያ አየር መንገድ አውሮፕላኖችን ልትከራይ እንደሆነ ተሰማ። የኢትዮጵያ አየር መንገድ በዩክሬኑ ጦርነት ምክንያት ችግር ውስጥ ወድቋል የተባለውን የሩሲያ አቪዬሽን ዘመናዊ አውሮፕላኖችን ለማቅረብ ንግግር እየተደረገ ነው ተብሏል። ባለፈው ወር በሩሲያና በኢትዮጵያ ባለስልጣናት መካከል የሁለቱ ሀገራት አቪዬሽን ትብብርን እንዲያስፋፋም ፍላጎት መኖሩ ተገልጿል። ከውይይቱ ዋና ነጥቦች መካከልም ለሩሲያ የኢትዮጵያ አየር መንገድ አውሮፕላኖችን በ wet lease ስምምነት ማከራየት አንዱ እንደሆነም ተሰምቷል። ይህ የኪራይ ስምምነት ኢትዮጵያ አውሮፕላኑን፣ የበረራ ሰራተኞችን፣ ጥገናና ኢንሹራንስን ጨምሮ ሁሉንም ነገር ለሩሲያ የምታቀርብ ሲሆን ሩሲያ ደግሞ ለነዳጅና ለሌሎች ወጪዎች ብቻ ኃላፊነት ትወስዳለች ተብሏል። ሩሲያ ይህንን አማራጭ የምትጠቀመው በምዕራባውያን ማዕቀቦች ምክንያት አዳዲስ አውሮፕላኖችንና ለመለዋወጫ የሚሆኑ ቁሳቁሶችን ማግኘት ስለተቸገረች እንደሆነም ተሰምቷል። በየመን አብዛኞቹ ኢትዮጵያውያን እንደሆኑ የታመኑ 60 ስደተኞች በጀልባ መገልበጥ ሕይወታቸው አለፈ። በአብዛኛው ኢትዮጵያውያን የሆኑ 150 ስደተኞችን አሳፍራ በመጓዝ ላይ የነበረች ጀልባ በየመን የባህር ዳርቻ ሰጥማ 60 ስደተኞች ሕይወታቸው አልፏል። ጀልባዋ በደቡባዊቷ የመን አብያን ግዛት ነው የተገለበጠችው። እስካሁንም የ68 ስደተኞች አስክሬን መገኘቱን የዓለም አቀፉ ስደተኞች ድርጅት ይፋ አድርጓል። ከ150 ስደተኞች ውስጥ እስካሁን 12 የሚሆኑትን መታደግ እንደተቻለም ታውቋል። ቀሪዎቹ ግን ደብዛቸው ጠፍቷል። አብዛኞቹ ኢትዮጵያውያን ናቸው ያለው ድርጅቱ ሁኔታውን ልብ ሰባሪ ሲልም ጠርቶታል። የመን የተሻለ ሕይወት ፍለጋ በሚል ወደ ባህረ ሰላጤው አረብ ሀገራት ለሚጓዙ ስደተኞች መሸጋገሪያ ናት።
በኢትዮጵያ 19 ሚሊዮን ህጻናት ያለ ዕድሜ ጋብቻ መፈጸማቸው በተመድ ሪፖርት ተነገረ። በኢትዮጵያ 19.9 ሚሊዮን ልጃገረዶች 18 ዓመት ሳይሞላቸው ያለ ዕድሜ ጋብቻ መፈጸማቸውን የመንግስታቱ ድርጅት የህፃናት ፈንድና የህዝብ ፈንድ በጋራ ባወጡት ሪፖርት አመላክተዋል። በዓለም አቀፍ ደረጃ ከሚፈጸመው 650 ሚሊዮን ያለ ዕድሜ ጋብቻ መካከል 3.1% የሚሆነው በኢትዮጵያ እንደሆነ ሪፖርቱ ጠቁሟል። ያለ ዕድሜ ጋብቻ ከፈጸሙት ከ19.9 ሚሊዮን ልጃገረዶች መካከል 8.7 ሚሊዮን የሚሆኑት ከ15 ዓመት በታች ሲሆኑ ቀሪዎቹ ደግሞ በ16 እና በ17 ዓመት የሚገኙ ናቸው ተብሏል። በአሁኑ ወቅት በትዳር ላይ ያሉ ዕድሜያቸው ከ20 እስከ 24 ዓመት ካሉት ሴቶች መካከል 40% የሚሆኑት 18 ዓመት ሳይሞላቸው ትዳር የመሰረቱ ሲሆን ከነዚህ ውስጥም 14% የሚሆኑት ዕድሜያቸው 15 ዓመት ሳይሞላቸው ትዳር መመስረታቸውን ሪፖርቱ አመላክቷል። አፋር ክልል ያለ ዕድሜ ጋብቻ ከሚፈጸምባቸው ክልሎች ቀዳሚው ሲሆን 67 በመቶውን ይዟል። ቤኒሻንጉል ጉሙዝና ሶማሌ ክልሎች 50% እንዲሁም ኦሮሚያ 48%፣ ጋምቤላ 47%፣ አማራና ትግራይ 43% የያዙ ሲሆን አዲስ አበባም 8% ድርሻ እንዳላት ሰምቷል። በ2024 በኢትዮጵያ ዓለም አቀፍ የህፃናት ጋብቻን ለማስቆም ባወጣው ፕሮግራም 2000 ህጻናት ያለ ዕድሜ ጋብቻ ሊፈጽሙ ሲሉ ማስቀረቱንም ተቋሙ ገልጿል። ከዚህ ባሻገር 61691 የሚሆኑ ታዳጊ ልጃገረዶች ትምህርታቸውን አቋርጠው ለጋብቻ ሲዘጋጁ ባደረገው ድጋፍ ትምህርታቸውን እንዲቀጥሉ ማድረግ መቻሉንም አስታውቋል። የዝቅተኛ ደሞዝ ክፍያ ቦርድ ለማቋቋም የሚያስችል የህግ ማዕቀፍ እየተዘጋጀ መሆኑ ተሰማ። የስራና ክህሎት ሚኒስቴር ከንግድ ማህበራትና ከአሰሪዎቹ ጋር በመተባበር ባደረገው ጥናት በኢትዮጵያ ዝቅተኛ ደሞዝ የሚወስን ቦርድ ለማቋቋም የህግ ማዕቀፍ እየተዘጋጀ መሆኑን አስታውቋል። የስራና ክህሎት ሚኒስቴር ዝቅተኛውን ደሞዝ በሚወስንበት ጊዜ የዋጋ ግሽበትና የውጭ ምንዛሬ ሁኔታዎችን ከግምት ውስጥ እንደሚያስገባም ገልጿል። የዝቅተኛ የደሞዝ መጠንን የሚወስነው ይህ የደሞዝ ቦርድ ሰራተኞች ደሞዛቸው በህግ ከተደነገገው በታች እንዳይሆን የሚያደርግ ነው። በተጨማሪም የቅጥር ግንኙነት ባለበት ሁሉ ተፈጻሚ እንዲሆንም ያስችላል። የደሞዝ ገደቡ በቆዳ፣ በአልባሳትና በሌሎች አነስተኛና መካከለኛ ንግዶች ላይ የሚያስከትለውን ተጽዕኖ በጥንቃቄ እንደሚታይና የደሞዝ ድጎማን የመሳሰሉ እርምጃዎች ሊታሰቡ እንደሚችሉም ተጠቁሟል። በመጨረሻም የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሐማስ አሰቃቂ የዜጎቻችንን ቪዲዮ በማሰራጨት ልባችንን ለመስበር ቢሞክርም አይሳካለትም አሉ። በሐማስ ታግተው የሚገኙ እስራኤላውያን ታጋቾች ያሉበትን የከፋ ሁኔታ የሚያሳይ ቪዲዮ ከተሰራጨ በኋላ ቡድኑ ውግዘት እየደረሰበት ነው። ሁለት የ21 ዓመትና የ24 ዓመት ዕድሜ ያላቸው ታጋች እስራኤላውያን ላለፉት 2 ዓመት ገደማ በከፋ ሁኔታ ይገኛሉ። ቡድኑ ታጋቾች ያሉበትን አሰቃቂ ሁኔታ የሚያሳይ ቪዲዮ ካሰራጨም በኋላ ብዙዎችን አስቆጥቷል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ይህንን ቪዲዮ እንደተመለከትኩ ሐማስ ምን እንደሚፈልግ ተገንዝቤያለሁ፣ እሱም ንግግር እንደማይፈልግ አውቄያለሁ ብለዋል። አንደኛው እስራኤላዊ ታጋች በምግብ እጥረት የተጎዳው ሰውነቱ እየታየና ምናልባትም መቀበሪያ ይሆናል ያለውን ጉድጓድ ሲቆፍር ታይቷል። የአውሮፓ ህብረት፣ ፈረንሳይና እንግሊዝን ጨምሮ በርካታ ሀገራት የቡድኑን ድርጊት ኮንነውታል። ቤንያሚን ኔታንያሁ ለዓለም አቀፉ የቀይ መስቀል ድርጅት ለታጋቾች ድጋፍ እንዲያደርጉም ጠይቀዋል። የሐማስ ፍላጎት በዚህ ጭካኔ በተሞላበት ቪዲዮ የእኛን ልብ መስበር ነው በማለት ገልጸው ነገር ግን እኛ በዚህ ልባችን አይሰበርም ብለዋል። ይልቁንስ ሐማስን እስከ ወዲያኛው ለማስወገድና ታጋቾቻችንን አስለቅቀን ወደ ቤታቸው ለመመለስ ቁርጠኛ እንድንሆን አድርገውናል ብለዋል። በዚህ ወቅት 49 እስራኤላውያን ታጋቾች ከሐማስ ነፃ እንዳልወጡ የሚነገር ሲሆን ከነዚህ መካከልም 27 የሚሆኑት በሕይወት እንደሌሉ ይታመናል። አሜሪካ በሐማስ የተያዙ ሁሉም ታጋቾች እንዲለቀቁ እንዲሁም ቡድኑ ትጥቁን እንዲፈታና በጋዛ ሰርጥ ከትጥቅ ነፃ የሆነ አካባቢ እንዲፈጠር እንደምትሰራም ይፋ አድርጋለች። ነገር ግን ሐማስ ኢየሩሳሌም ዋና ከተማ የሆነች ፍልስጤም የምትባል አገር እስካልተመሰረተች ድረስ ትጥቁን እንደማይፈታ አቋሙን ይፋ አድርጓል። ፕሬዚዳንት ትራምፕ እነዚህ አሰቃቂ ቪዲዮዎች እንደደረሷቸውም ጠቅላይ ሚኒስትር ቤንያሚን ኔታንያሁ የበቀል እርምጃቸውን በቡድኑ ላይ እንዲወስዱ ትዕዛዝ ሰጥቷል። በኢራኑ ፕሬዝዳንት የተመራው ከፍተኛ የባለስልጣናት ቡድን በፓኪስታን ጉብኝት አድርጓል። ይኸው ቡድን ፓኪስታን ለ2 ቀናት ይፋዊ ጉብኝት ነበር ቅዳሜ ዕለት የገባው። ፓኪስታን የኢራኑን ፕሬዝዳንት መሱድ ፔዜሽኪያንንና ቡድናቸውን ደመቅ ባለ አጀብ ተቀብላቸዋለች። ሁለቱ አገራት አቅማቸውን በማዘመን ረገድ አብሮ ለመስራት የሚያስችላቸውን ስምምነትም ተፈራርመዋል። ፓኪስታን ከጎረቤቷ ኢራን ጋር እንደምትሰራ ገልጻም እስራኤል በሰኔ ወር በኢራን ላይ የከፈተችው ድንገተኛ ጥቃት በፓኪስታን መንግስት ብቻ ሳይሆን በህዝባችንም የተወገዘ ጭምር ነው ሲሉ ጠቅላይ ሚኒስትሩ ገልጸዋል። በአንጻሩ የኢራኑ ፕሬዝዳንት በ12ቱ ቀናት የእስራኤል ወረራ ወቅት ፓኪስታን ላደረገችው ነገር በሙሉ ምስጋናዬን አቀርባለሁ ብለዋል። በኢራናውያን ዘንድም ሁልጊዜ የሚታወስ አጋርነት አድርጋቸዋል ሲሉም አመስግነዋል። የፓኪስታኑ ጠቅላይ ሚኒስትር ሁላችንም የእስላም አገራት በአንድ በመቆም በጋዛ ያለው ቀውስ እንዲቆም ድምፃችንን ማሰማት መቻል አለብን። ይህን ካላደረግን በታሪክ ይቅርታ የሚሰጠን ህዝቦች መሆን አንችልም ብለዋል። በተጨማሪም ከንግግር ባለፈ የተኩስ አቁም እንዲደረስ በተግባር መስራት አለብን። ዓለምም ሚናችን በዚህ ማስታወስ እንዲኖርበት ማድረግ ይኖርብናል በማለት ገልጸዋል። የፓኪስታኑ ጠቅላይ ሚኒስትር በ12ቱ ቀናት ጦርነት ኢራን ባጣቻቸው ወታደሮች፣ ሳይንቲስቶችና ንጹሐን የተሰማቸውን ሐዘን ገልጸውላቸዋል። በተጨማሪም ጉዳት ለደረሰባቸው በፍጥነት ማገገም እንዲሆንም ምኞታቸውን ገልጸዋል። ሁለቱም አገራት የነበራቸውን የ3 ቢሊዮን ዶላር የንግድ ግንኙነት ወደ 10 ቢሊዮን ዶላር ለማሳደግም ስምምነት ተፈራርመዋል። ሁለቱም ጎረቤት አገራት ባለፈው ዓመት ጥር ወር ላይ ግጭት ውስጥ ገብተው ኢራን የሚሳኤል ጥቃት በፓኪስታን ላይ መፈጸሟም ይታወሳል።
ወሊን ለመጀመሪያ ጊዜ በአፍሪካዊ የተሰራና በአፍሪካ ድንቃድንቅ መዝገብ ላይ ስሙ የሰፈረ ትልቅ የማህበራዊ ሚዲያ platform ያለምንም ማስታወቂያ ከወዲሁ ከ16,000 በላይ ተጠቃሚዎችን ያፈራ። ወሊን እንደ ቲክቶክ በአንድ ጊዜ ዘጠኝ ሰዎችን ማስተናገድ የሚችል guest live ቀጥታ ስርጭት ማካሄድ ያስችላል። Gift፣ game ማጫወቻ፣ filter፣ makeup እና የመሳሰሉት ተሟልተውና ልቀው ይገኛሉ። ሌላው ከሌሎች የማህበራዊ ሚዲያዎች ልዩ የሚያደርገው ደግሞ live ወይም የቀጥታ ስርጭቱን እያስተላለፈ screen ኑን ለሌሎች share ማድረግ ይችላሉ። ወሊን እንደ ዋትሳፕ እና ቴሌግራም መደዋወልና መጻጻፍ የሚያስችል application ጭምር ነው። ወሊን ትልቁ የማህበራዊ ሚዲያ platform መጣ። እንደ ዙም እና ጉግል የስብሰባ ማካሄጃ፣ እንደ ፌስቡክ ጽሑፍ፣ ፎቶ እና ቪዲዮ የመሳሰሉትን መለጠፊያ፣ like፣ share፣ ሀሳብን ማድነቂያ ወይም ማሰራጫ አጠቃቀምን ይዘዋል። ወሊን አሁን እርስዎ ተጠቃሚ ብቻ ሳይሆኑ በቀጥታ ባለድርሻም እንዲሆኑ አክሲዮንን መሸጥ ጀምረዋል። በአሜሪካን አገር ፌስቡክ እና አማዞን የተመዘገቡበት ዴላዋር state በቅርቡ የተመዘገበ ወሊን ኩባንያ የአክሲዮን ሽያጩን ሰኔ 22 2017፣ በፈረንጅ June 29 2025 ይጀምራል። የምስራች ነው። የአንድ አክሲዮን ዋጋ 100 የአሜሪካን ዶላር ነው። ለመጀመሪያ ዙር ለሽያጩ የተለቀቀው የአክሲዮን ብዛት 20 ሺህ ብቻ ነው። አክሲዮኑን ባለሀብቶች፣ ምሁራንና ማንኛውም ከሊቅ እስከ ደቂቅ ተጠቃሚዎች እንድትገዙ ተጋብዛችኋል። ለተሟላ መረጃ በ screen ኑ ላይ ባሉት አድራሻዎች ያናግሩን።
ፈጣን ያልተሰሙ መረጃዎችንና ትኩስ የኪነ ጥበብ ዜናዎችን ለማግኘት የቁም ነገር ሚዲያ የዩቲዩብ ቻናልን በመቀላቀል ቤተሰብ ይሁኑ። ቻናላችንን subscribe ያድርጉ። በቲክቶክም አለን። ቁም ነገር ሚዲያ Official ብለው ይከተሉን። እናመሰግናለን። ቁም ነገር ሚዲያ፣ ለቁም ነገር እንሰራለን።